በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢኒሼቲቭ እየተከናወነ ያለው መሶብ የአንድ ማዕከል አገልግሎት አሰጣጥ በኢትዮጵያ ዲጂታል ኢኮኖሚ ሽግግር ውስጥ ያለው ድርሻ የላቀ እንደሆነ ይነገራል። ማዕከሉ በየክልሉ እውን ለማድረግ እየተሰራ ሲገኝ የዚህ አንድ አካል የሆነውና በክልሉ የሚሰራው የሚዛን የመሶብ አንድ ማዕከል ፕሮጀክት ያለበትን ደረጃ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ ከፍተኛ የክልልና የዞን አመራሮች በተገኙበት ምልከታም ተደርጓል። በምልከታው ላይ የተገኙት ርዕሰ መስተዳድሩ ማዕከሉ በአንድ ጊዜ 32 አገልግሎቶችን በአንድ ማዕከል የመስጠት አቅም ያለው መሆኑንና ዲጂታል ኢትዮጵያን እውን ለማድረግ የተያዘ ራዕይ አንድ አካል ነው ብለዋል። ግንባታውን በተያዘው መስከረም ወር መጨረሻ ተጠናቆ ለአገልግሎት እንደሚበቃ ነው ዶክተር ኢንጂነር ነጋሽ ዋጌሾ የተናገሩትም። የማዕከሉ ግንባታ ተጠናቆ አገልግሎት መስጠት ሲጀምርም የሕዝብና የመንግስት አገልግሎት አሰጣጥን ያዘምናልን ብለዋል። በተለይም ማዕከሉ አገልግሎት መስጠት ሲጀምር የሕዝብ ቅሬታዎችን ለመፍታት፣ ሌብነትና ብልሹ አሰራሮችን ለመከላከልና ተጠያቂነትን ለማስፈን ያግዛል ብለዋል ዶክተር ኢንጂነር ነጋሽ ዋጌሾ።
ህዝብ የሚያነሳቸው ቅሬታዎችን በእጅጉ እንፈታቸዋለን። ህዝባችንን አሁን ያስመረረው በተለያየ መንገድ የህዝብ መድረክ በምንፈጥርበት ሰዓት ላይ ተገልጋዩ ማህበረሰብ የሚያነሳው አገልግሎት አሰጣጡ ዘገምተኛ ነው፣ ቢሰጥም በእጅ መንሻ ነው፣ ትናንሽ ሌብነቶች አሉ። እነዚህን ትናንሽ ሌብነቶቹን አስወግዱልን፣ እኛ ከመንግስት ጎን ነን ነው ምሉን። ስለዚህ የእኛ ትልቁ ዓላማ እነዚህ ትናንሽ ሌብነቶችን በራሳችን በመደበኛው የቁጥጥር ስርዓት የምንከታተለው እንደተጠበቀው ሆኖ አገልግሎት አሰጣጡ በዚህ ከሰው ንክኪ ውጪ በሆነ በቴክኖሎጂ በታገዘ መንገድ በሚሆንበት ሰዓት ተጠያቂነት ለማስፈንም እጅግ ያግዛል።
በተለይም ከገቢ አሰባሰብ ጋር ተያይዘው የሚነሱትን የመረጃ አያያዝ ክፍተቶችን ለመሙላት እንደሚያስችልም ነው የተናገሩትም።
መረጃዎቻችን በዘመናዊ መንገድ በኮምፒውተር data system ይጠራቀማሉ። በምንፈልግበት ሰዓት ላይ በቀላሉ ማግኘት እንችላለን።
ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ እንደተናገሩትም መሶብ የአንድ ማዕከል አገልግሎት በቀጣይ በክልል ክላስተር ከተሞች የማስፋፋት ስራ ተጠናክሮ እንደሚቀጥልም አረጋግጠዋል።
በሌሎች የክልላችን ማዕከላትም እንደዚሁ ተመሳሳይ ስራዎች ከተሞች በተለይ ባሉባቸው አካባቢዎች ላይ ከማዘጋጃ አገልግሎት ጋር የተያያዙት ጉዳዮች ተመሳሳይ እዚህ ማዕከል የምንሰጣቸው አገልግሎቶችም ራቅ ብሎ ላሉት በቦንጋ ማዕከል ላይ፣ በቴፒ ማዕከል፣ በታርጫ ማዕከል ላይ መጀመር አለባቸው የሚል ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ሲቪል ሰርቪስ የሰው ሀብት ልማት ቢሮ ኃላፊ አቶ አስራት አዳሮ በበኩላቸው የተበታተነውን የሲቪል ሰርቪስ አገልግሎት ወደ አንድ ቋት አምጥቶ ቀልጣፋና ተጠያቂነት ያለው የአሰራር ስርዓት ለመዘርጋት የመሶብ አንድ ማዕከል አገልግሎት መዘርጋቱ ወሳኝ መሆኑን ጠቁመዋል። ከወረቀት የወጣ ዲጂታል አገልግሎት ለመስጠትም በቀጣይ በተጠናከረ መልኩ በሁሉም አካባቢ እንደሚተገበርም ጠቁመዋል።
የተበታተነ አገልግሎት በመኖሩ ምክንያት፣ የተወሳሰበና የተንዛዛ አገልግሎት በመኖሩ ምክንያት ህዝቡ ለእንግልት ተዳርጓል። የተበታተነ ነው። ስለዚህ ዲጂታል የሆነ አንድ ማዕከል ላይ የተሰበሰበ አገልግሎት ለህዝቡ መስጠት መልካም አስተዳደርንና የተንዛዛን ችግር ሊቀርፍ ይችላል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የኢንዱስትሪና ኢኖቬሽን ቢሮ ኃላፊ ግዛው ጋዲያ በበኩላቸው የመንግስት አገልግሎት እርካታ በህዝብ ውስጥ እንዲኖር ለማስቻል በአንድ ቋት አገልግሎትን በዲጂታል ለማሳለጥ ከንክኪ በጸዳ መልኩ ለመተግበር እየተሰራ መሆኑን ጠቁመዋል። ይህም ተግባር በሁሉም የክልልና የዞን ወረዳ ከተሞች ለመተግበር በትኩረት እንደሚሰራም ተናግረዋል።
በክልል ደረጃ አምስት ተቋማቶች 15 አገልግሎቶችን digitalize አድርጓል። የፌዴራል ተቋም አራት ተቋማቶች አራት አገልግሎቶችን digitalized አድርጎ ለእኛ ሰጥቷል። በአጠቃላይ እንደ ክልል ዘጠኝ ተቋማት 19 አገልግሎቶችን ዘንድሮ እናስጀምራለን። ስለዚህ በሚቀጥሉት 10 15 ዓመታት ኢትዮጵያ ካቀደቻቸው ስራዎች ውስጥ አንዱ የዲጂታል ስራ ስለሆነ አጠቃላይ የመንግስት አገልግሎቶች ከንክኪ ነጻ እንዲሆን ይፈለጋል።
ርዕሰ መስተዳድሩ ከመሶብ አንድ ማዕከል ባለፈም በሚዛን አማን ከተማ አስተዳደር እየተከናወኑ ያሉ የልማት ስራዎችንና የቢሮ ግንባታዎችንም ተዘዋውሮ ተመልክተዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረውም ዘገባም አብዮት በቀለ ነኝ ከሚዛን ቅርንጫፍ።